የዛሬ እንግዳችን በተናጠልም ሆነ በጋራ የበርካታ ጽሑፎች ባለቤት ናቸው። በኢትዮጵያ የ abstract ስዕል መግቢያ፣ Class Struggle or Jockeying for Position፣ Picasso's Debt to Africa፣ The Ethiopian Student Movement in the Social Evolution of Ethiopia በጣም ጥቂቶቹ ናቸው። ብዙዎች የምናውቃቸው በሥነ ጥበብ ሀያሲና ታሪክ ዘጋቢነታቸው ነው። አቶ ክፍሌ ብጻት ይባላሉ። ሰሞኑን ረጅም ጊዜ ካሳለፉበት ከፓሪስ አዲስ አበባ መጥተው ተገናኘን። የጨዋታ እንግዳ እንዲሆኑ ጋበዝናቸው። በአሁኑ ጊዜ በተለያዩ ቦታዎች ጥናታቸውን፣ ምርምራቸውን ያቀርባሉ። የአርተር ራምቦና የኤሜ ሴዜር አጥኚ ወይንም specialist እንደሚባሉም ነግረውኛል። በፓን አፍሪካን እንቅስቃሴ ላይም ትኩረት እንዳላቸው ሰምቻለሁ። እንኳን ደህና መጡ አቶ ክፍሌ። ፈቃዶ ስለሆነም በጣም ደስ ብሎኛል።
ደስታው የኔ ነው። ምክንያቱም አገሬ ውስጥ መጥቼ እንደዚህ አይነት እድል ይሄ ራዲዮ ጣቢያ ስለሰጠኝ ከልቤ ነው የማመሰግንሽ።
የእርስዎ ጥናት ትኩረት ስለዚህ ስለ ፓን አፍሪካኒዝም፣ ስለ ጥቁሮች የነጻነት ትግል ስለሆነ በሱ ብንጀምር ደስ ይለኛል ውይይታችንን። በዚህ ረገድ ደግሞ የአድዋ ጦርነት አንድ ትልቅ ምዕራፍ ነው እና ከጥቁሮች የማንነት ትግል ጋር አያይዘው ከአድዋ ጦርነት በኋላ ምን ሆነ?
ራሱ የአድዋ ጦርነት የኢትዮጵያ ድልም ቢሆን የመላው አፍሪካ ድልም ነው። እንዴት ቢባል አንደኛ በ1885 እንደ አውሮፓ አቆጣጠር ቤርሊን ሀያላን መንግስታት በዘመኑ የነበሩት ማለትም ፈረንሳይ፣ እንግሊዝ እና ሁለት ነፃ ያወጡት ወይንም በመንግስት መልክ የተደራጁት አገሮች ማለት ጀርመንና ጣሊያን አፍሪካን ቅርጫ ገቧት። እርግጥ ቀደም ብሎ ፈረንሳይና እንግሊዞች ስለያዙ ለጣሊያንና ለጀርመን የደረሳቸው ትንሽ ፍርፋሪ ነው። ማለትም ቶጎ፣ ካሜሩን፣ ታንዛኒያ፣ ናሚቢያ ለጀርመን ሲደርስ ለጣሊያን ደግሞ የተሰጣት ሊቢያና ኢትዮጵያ፣ ሶማሊያ ነበሩ። እና ይህ 1885 ዓመት ሲሆን ከ11 ዓመት በኋላ አድዋ ጦርነት ላይ ያ የተባለው ቅርጫ ኢትዮጵያ ላይ ከሸፈ። ጣሊያን ኢትዮጵያን ልትወር አልቻለችም። ስለዚህ ያ የተጠነሰሰው መላ አፍሪካን ቅርጫ እንገባለን የተባለው ሙከራ እዛው ላይ ቆመ ማለት ነው። ስለዚህ አድዋ የመጀመሪያው የሶስተኛው ዓለም victory ነው። ቀጥሎ በ1954 ያለው የዴምቤፉ ጦርነት ነው። ስለዚህ በጣም በጣም ለጥቁሮች ሕዝብና ለማንኛውም ለነጻነቱ ለሚታገል ምሳሌ የሆነ ጊዜ ነው፣ ወሳኝ ጊዜ ነው የአድዋ ጦርነት። እና ያስከተለው በዓለም አቀፍ ደረጃ የመነቃቃት ስሜት፣ ነጻነታችን እናስከብር የሚባለው ስሜት ገፋፍቷቸው ብዙ ጥቁር ሰዎች ከ West Africa፣ እኔ ከጋና የመጣ አውቃለሁ። በፊት የጋና አምባሳደር ሆኖ ጃንሆይ ስር አዲስ አበባ የነበረው አምባሳደር ተርክሰን የሚባል ሰውዬ አባቱ ከመጣው delegation ውስጥ ነበር። ግን ከሁሉ የበለጠ የታወቀው ሲልቫን ቤኒቶ የሚባል የሀይቲ ተወላጅ ነበረ። እሱም ከአድዋ ጦርነት በኋላ የእነሱ ሀሳብ አጼ ምኒልክ ረድተዋቸው ግማሹም የ racism የሚሰማበትን ቦታ እንዲረዷቸው፣ ግማሾቹ ደግሞ ከእንግሊዝና ከፈረንሳይ ቅኝ ሀገር እንዲያወጧቸው ነው። ግን የኢትዮጵያ ኃይል ስለማይፈቅድላቸው አገራችሁ ናት እቺ መሬት፣ ልትቆዩ ትችላላችሁ በሚል መሰረት ሲልቫን ቤኒቶ ሃይቲያኑ በቆየበት ጊዜ 1900፣ ልክ 1900 እንደ አውሮፓ አቆጣጠር ማለት ከአድዋ ጦርነት ከ4 ዓመት በኋላ የኢትዮጵያን ወክሎ እንግሊዝ ሀገር መጀመሪያ የ Pan Africanist Congress ላይ ይሳተፋል። ከዛም ይመለስና
በመንግስት ደረጃ ተወክለው ከኢትዮጵያ።
አሁን ከዛም ተመልሶ 1904 ዓመተ ምህረት፣ ከ4 ዓመት በኋላ ማለት ነው፣ የሀይቲ ሪፐብሊክ፣ የጥቁር ሪፐብሊክ 100ኛው ዓመት በሚከበርበት ጊዜ በደመቀ ሁኔታ አዲስ አበባ አጼ ምኒልክ ስር ተከብሯል። ይሄ ደስ የሚለው ምንድን ነው? በአንድ በኩል እኛ ዘውድ ስር ያለን ሀገር ነን። የዛን ጊዜ ደግሞ ያ የተባለው በዓል የሪፐብሊክ ይሄ ሲሆን እንግዲህ ይሄ የመንግስት ቅርጽ ማለት monarchy የተባለ ሪፐብሊክ የተባለ ዋናው ነገር ስምምነት ካለ solidarity መፈጠሩ ደስ ያሰኛል።
እና የአድዋ ጦርነት እንደዚህ አይነት ስሜት በያለበት ቦታ የቆሰቆሰ ነው።
አቶ ክፍሌ፣ እንግዲህ ከአድዋ በኋላ ማይጨውን በተመሳሳይ ሁኔታ እንደዚሁ ምሳሌነቱ ከፍተኛ ነበረ።
አሁን
እዛም ላይ የተሳተፉ በተለይ ከትሪኒዳድ ኤንድ ቶቤጎ፣ ከሄይቲ የመጡ ሁሉ ነበሩ ይመስለኛል ወደ ማይጨው እገዛ ለማድረግ።
ከማይጨው በኋላ።
ከማይጨው።
እና ይሄ Black Lion የሚባለው group አለ። ግን የአድዋ ተከታይ አድዋ የፈጠረው ስሜት የኢትዮጵያን ስም በጥቁር ዓለም ውስጥ ከፍ ከማድረጉም በላይ ነጩም ዓለም ውስጥ ከፍተኛ ስፍራ ይዛ ትገኛለች። በዚህ መሰረት ልጅ ኢያሱ ከስልጣን ላይ ከተገለሉ በኋላ ራስ ተፈሪ አልጋ ወራሽ በነበሩበት ጊዜ 1924 ኤውሮፓ ይሄዳሉ። ያ የኢትዮጵያ መልክ ያ የነበረውን ስሜት ያጋንናል እና 1924 ፓሪስ የኦሊምፒክ Games ነበረ። እዛ ላይ ብዙ ጊዜ ይታያሉ። ከባለስልጣኖች ጋር ደግሞ ጃንሆይ በሚታዩበት ጊዜ አልጋ ወራሽ ነበሩ። የዛን ጊዜ ራስ ተፈሪ፣ ራስ ተፈሪን የሚባሉ ያ የሚኒሊኩ እንትን እያስታወሱ አለኝታ እየያዙ ጥቁሮቹ የሚኮሩበት figure ሆኑ እና ራስ ተፈሪያን የሚባለው ቃል በዛ መልክ ነው የመጣው። ይህ ሆኖ ሲሄድ ከ12 ዓመት በኋላ ማለት ወደ 1934 እንደ አውሮፓ አቆጣጠር በወልወል incident በመጀመሪያ ጣሊያን እንደገና ያችን የአድዋን revenge ለማድረግ ሙሶሎኒም ስልጣን ላይ ሊወጣበት የቻለው ነገር ያችን የአድዋን ጦርነት ውርደት አስመልሳለሁ የሚል መሰረት ነው። እና ያ ጥቁር ሕዝብ የምትዩ የሶስተኛው ሕዝብ የምትዩ በሙሉ ነቅቶ ስለነበረ በመደራጀት መልክ ኢትዮጵያን ለመርዳት በተቻላቸው መጠን ከወልወል ጀምሮ እስከ በተለይ ከማይጨው በኋላ ከተሸነፍንም በኋላ በ voluntary መልክ ገንዘብ በመላክ ጃንሆይ እንግሊዝ ሀገር በነበሩበት መልክ በልዩ ልዩ ሁኔታ solidarity ያቸውን ቀጠሉ እና የኢትዮጵያ ስም ራሱ መርሳት የሌለብን የሚረሳው ደግሞ ብዙ ጊዜ ከድሮ ግሪክ አይቲዮፕስ የጥቁር face ማለት ነው። Black, the burnt face people፣ ፊታቸው ተቃጠለ እና ለመላው አፍሪካ የሚሰጠው ስም በግሪኮች አፍሪኪያ የሚባለው አረብ ነው የፈጠረው። በፊት ኢትዮጵያ ሲባል መላው አፍሪካ ስም ነው በግሪክ። እና እንዲያውም በዘመኑ የነበሩት ካርታዎች ደቡብ አትላንቲክ ውቅያኖስ እንኳን የኢትዮጵያ አትላንቲክ Indian Ocean አይደለም፣ ኢትዮጵያ ባህር ነው የሚባለው። ስለዚህ እኛ የጥቁር ሰዎች ምሳሌ ሆነን ገጹን የምንገልጥ አገር ሆነን ተገኘን እና በማይጨው ጊዜ እንደዚህ አይነቱ ስሜት ሊፋፋም የተቻለው ያችን ነጻነት ከአድዋ ጀምሮ ስለያዝን እንዴ እሷ ያቺ የነጻነት አለኝታ እንዳጠፋም የሚል መሰረት እንደገና ተጋድሎ መጣ።
ያ ተነካ ማለት ያው ሁላችንንም ይነካናል ነው።
ልክ ልክ ልክ።
ግን ብዙ ጊዜ የሚሳት አንድ ነገር አለ። እንደ ኢትዮጵያውያን ኢትዮጵያውያን ልዩ ነን የማለት ነገርም ደግሞ በዛው በኩል መጣና ያ ከውጭስ ይሰማል። ያ ስሜት አልፎ ይሄዳል ድንበሩን ተሻግሮ ማለት ነው።
በእኔ ግምት ተኮር ብለን ካየነው እዚህም ቢሆን አሁን ያልሽኝ እህቴ በአንዳንድ አካባቢ እንደዚህ አይነት ስሜት ቢኖር በሌላ አካባቢ ደግሞ የአፍሪካ አንድነትናችን መሆን አለብን የሚባለው ስሜት አብሮ ይሄዳል። ተቃራኒዎቹ ነገሮች በዚህ መሰረት ላይ ነው ተመስርቶ የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ ተመሰረተችው። ስለዚህ በአንድ በኩል እንለያለን የሚባል ስሜት አለ እንዳልሽው፣ በሌላ በኩል ደግሞ እንዴ አንለይም ከቀረው እንዲያውም ምሳሌ መሆን አለብን በሚል መሰረት የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ ሊሆን የቻለው እንደ አውሮፓ አቆጣጠር በ1964 በዚህ ምክንያት ነው። እርግጥ እኛው መካከል ብዙ ጊዜ የምናየው እኛ ውስጥ እርስ በራሳችን የምንፋጭበትንና የምንፋለምበትን ነገሮች በምናይበት ጊዜ ሌላው ዓለም እንዴት ነው የሚያየን ብለን የሚባልበት ጊዜ የሁሉ ችግር ሲሆን ማለት የረሃቡ ነው በተለይ በኋላ ደግሞ የመንግስት መገልበጡ በደርጉ ጊዜ በተለይ የነበረው ሁኔታ ምን አስከተለ በሚባልበት ጊዜ እሱም ቢሆን ውጭ ሲኮን ነው ምልሽ ኢትዮጵያ ላይ ትልቅ የአጠገቧ የመሆን አምሮቱ በጣም ከፍ ያለ ነው።
እንዲያውም world music የሚባለው We Are the World የኢትዮጵያ ላይ በደረሰው ረሃብ ምክንያት ነው። አሜሪካን ሀገር ብትይ፣ አውሮፓ ብትይ ሁሉ እየተሰባሰቡ ለኢትዮጵያ እንትን ይላሉ። ሆኖም እኛ በደርጉ ጊዜ ጭንቅላታችን ሰምጦ ያለው በራሳችን ውስጥ ባለው መፋለም ነው።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ።
ከዚህ ከፓን አፍሪካኒዝም ጋር በተያያዘ ኢትዮጵያን በትልቅ ምሳሌነት የሚያዩ የነበሩት አንዱ እርስዎ ትኩረት ከሚያደርጉበት፣ ጥናት ምርምር ከሚያደርጉበት የኤሜ ሴዘር ነው። እንግዲህ ኤሜ ሴዘር ደራሲ፣ ፖለቲከኛ፣ ይጨምሩልኛ እርስዎ።
የቲያትር፣ ብዙ ቲያትር ጽፏል እና ደግሞ ጸሐፊ ብቻ ሳይሆን ትልቅ poet ነው። መጀመሪያው poet ነው። የእሱ ቦታ ከፍተኝነት ኢትዮጵያን በምናይበት ጊዜ ምንድን ነው ከተባለ ይሄ West Indian ወይንም አሜሪካን ሀገር ያለው ጥቁር እንደሱ ጠባይ ይዞ የወጣ ምናልባት ማልኮም ኤክስ ሊሆን ይችላል። ግን ያስተሳሰቡን በጥቁርነት አትፈሩ፣ እንዲያውም ኩሩበት የሚባለውን ስሜት ኤሜ ሴዘር በግጥምም ሆነ በፖለቲካ ሂደት ስር እንዲሰድ ያደረገ ሰው ነው። እንዴት በሚባልበት ጊዜ ብዙዎቹ West Indian ኖች ወይንም ጥቁር አሜሪካኖች አፍሪካዊነታቸውን እንደው ያፍሩበታል። ምክንያቱም በባርነት ተሰደን እናንተ ናችሁ የሰጣችሁን የሚባል ስሜት አለባቸው። ኤሜ ሴዘር ይሄ ዞሮ ዞሮ የ slavery የሚባለው ነገር ከሮም ጀምሮ ከግሪኮች ጀምሮ ያለ ነገር ነው። እንዲያውም slave የሚባለው ቃል ከ slave ማለት ከመስኮብ በጀርመን ሀገር በባርነት የሚገዙት Slavs ናቸው። ስለዚህ ነው slave የሚባለው። እና አፍሪካ ላይ ግን በሰፋ ያለ ሁኔታ በ16ኛ መቶ ክፍለ ዘመን ከ300 ዓመት በላይ በባርነት ኢኮኖሚው ስለሚያስፈልግ፣ ማለት የ cotton ና የሸንኮራ አገዳ ኢኮኖሚ፣ እዛ ያሉትን የአሜሪካኑን ህንድ Indian፣ Red Indian or White Indian እንካ
ወይም ደግሞ አሁን Native Americans እንደሚባለው።
Exactly። እነሱን ካጠፉ በኋላ ያንን ስራ የሚሰራ በሚል መሰረት ያስመታሉ ጥቁሮቹን። ያ ጥቁር ቀስ በቀስ ነፃ ከወጡ በኋላ ማንነታችን እንፈልጋለን የሚባልበት ጊዜ ብዙ ያፍራል አፍሪካ። ምክንያቱም አፍሪካ ያላት image በጣም በቆሸሸ መልክ ነው ብዙ ጊዜ እና ኤሜ ሴዘር ግን እንዴ እናታችን ምንጫችን እሷ ናት፣ ለምን እናፍርባታለን?
የሚያኮራ አይደለም።
እንዲያውም የምታኮራ ናት በሚል መሰረት ብዙ ጽሁፍ ከማቅረቡም በላይ ዛሬም ሆነ ነገ ዋና ወሳኝ የሆነውን identity and universality በአንድ በኩል እኔነትን እናስከብር፣ በሌላ በኩል ደግሞ ወደ ሌላው እንከፈት የሚባለውን ስሜት በጠለቀ ሁኔታ የመረመረ እንትን ነው። እና ለኢትዮጵያ ለሱ አፍሪካ አንድነት ድርጅት በተመሰረተችበት ጊዜ ግርማዊ ቀዳማዊ ኃይለ ሥላሴ ብዙ ያልታወቀ ነገር ነው። ግን ብዙ ትልልቅ ሰዎች፣ ታሪከኛ ጸሐፊ እነ በርተን፣ ባሲል ዳቪድሰን፣ በፈረንሳይ በኩል ያለውን ብቻ በመናገር ብፈልግ ዣን ላኩቲር የሚባል በጣም የታወቀ ስለ ሶስተኛው ዓለም የጻፈ ሰው እያለ እነ ዣን ዳንኤል እና ኤሜ ሴዘርን በተለይ ጋብዞት ነበረ። በዛ ወቅት ነው ኢትዮጵያ የሚባለውን ግጥሙን የጻፈው። በጣም ረዘም ያለ እንትን ነው እና እሱንም dedicate ያደረገው ለኢትዮጵያ Eo Ethiopia mère ይለዋል። Eo Ethiopia mère ማለቱ ምንድን ነው? ይኸው እናት ኢትዮጵያ በሚል መሰረት ስለ እናንተ ቁንጅና፣ ስለ ሴቶቻችን ደመቅ ባለ ሁኔታ አዝላ የምትሄድ በጣም የምትጣፍጥ ግጥም ከመጻፉም በላይ ስለ ኢትዮጵያ ያለው ስለ ስነ ጽሁፏ፣ ስለ ሰው መልክ እና ልክ እኔ ራሴን አገኘሁ በሚል መሰረት የጻፋት ናት። እና የ dedicate ያደረገው አሊዩን ዲዮፕ ለሚባል ሰው ነው። አሊዩን ዲዮፕ ፈረንሳይ ሀገር በጣም የታወቀ፣ 100ኛው ዓመት ተከበረ። የሞተው በ80 ዓመት ዕድሜው ነው። ከእሱ ጋር ነው የመጣው። Présence africaine የሚባል revue 1947 የመሰረተ ሰው ነው። ያ revue የጥቁር ጸሐፊዎችና አርቲስቶች ስብሰባ በሚል መሰረት 1956 እንደ ኤሮፓ አቆጣጠር ሶርቦን ከአሜሪካን የመጡ ጥቁሮች፣ ከ West Indian የመጡ ጥቁሮች፣ ከአፍሪካ የመጡ ጥቁሮች የተሳተፉበት ትልቅ ኮንግረስ ይካሄዳል። ያ ኮንግረስ በሚካሄድበት ጊዜ ኢምፔሪያሊስት ሀገሮች ፈረንሳይ ጭምር እንዲካሄድ አልፈለገችም ነበረ። ስለዚህ የአርቲስቶቹ የነ ፒካሶ፣ የነ ሚሼል ሌሪስ፣ የነሱ ግፊ፣ የነ ዣን ፖል ሳርትር ግፊ ነው ያ ስብሰባ እንዲካሄድ የተቻለበት። እዛ ስብሰባ ላይ በመጀመሪያ ጊዜ ጠለቅ ባለ ሁኔታ ያው የፓን አፍሪካኒስትን አይነት ጠባይ ይዞ የሚሄድ ነገር ነው። እንዲያውም የባህል ባንዱንግ ይባላል። ባንዱንግ የተባለበት ምክንያት ልክ አንድ ዓመት በፊት 55 የባንዱንግ ኮንፈረንስ የ Non-Aligned Movement ስለተጀመረ ይሄ ደግሞ ኃይለኛ እንትን መሰረታዊ ነገር ይዞ የመጣ ስብሰባ ይሆናል። ፍልሚያው ምን ላይ ነው ጋሽ እንደሆነ በአንድ በኩል ቅኝ ግዛት colonialism አለ። በሌላ በኩል ይሄ colonialism ምን ያህል ነው የሰውን ልጅ አንጎል ቅኝ ገዢውንም ቅኝ ተገዢውንም አንጎሉን የሚመርዘው? እና racism የሚባለው ነገር racial prejudice፣ ይሄ ሰው ጥቁር ነው ብሎ መናቅ፣
የቀለምና የዘር
ልዩነት፣ የሃይማኖት ልዩነት የሚባለውን ነገር በጥልቀት ይመረምራሉ። እና የስብሰባው ወሳኝ መስመር ሪቻርድ ራይት የሚባለው የአሜሪካን ጸሐፊና ኤሜ ሴዘር መካከል ያለው debate ነው። ኤሜ ሴዘር በሱ ግምት የዘር ልዩነት አሜሪካን ሀገር ውስጥ ያለው የ colonialism ርዝራዥ ነው። ምክንያቱም አሜሪካን colony ነበረች 776። ስለዚህ ከቀሩት የሚለዩበት ነገር የለም በሚልበት ጊዜ የለም፣ እኛ ጥቁር አሜሪካኖች ከእናንተ ከአፍሪካኖች እና ከቀሩት colonialist ግዛት ስር ካሉት እንለያለን፣ እኛ ዴሞክራሲ ውስጥ ነው የሚኖረው የሚል ስሜት ያመጣሉ። አይ፣ ዴሞክራሲ ውስጥም ብትኖሩ፣ አሜሪካ ዴሞክራሲ ብትሆን የጥቁር ሰው ሁኔታ አሜሪካን ውስጥ ዛሬን ኦባማ እስከመጣ ድረስ ደግሞ ከመጣም በኋላ የምናየው ነገር ነው ቁልጭ በሚል መሰረት ዞሮ ዞሮ እናንተም ላይ prejudice ጥቁር ስለሆናችሁ አለ የሚል ነገር ነው። እና ፍልሚያው ይሄ ሲሆን እዛም ላይ የኢትዮጵያ ቦታ እና የኢትዮጵያ ነጻ መቆየት ወሳኝ ነበረ። በ3 ዓመት በኋላ ብዙ አፍሪካ ሀገሮች ነጻ መሆን በሚጀምሩበት ጊዜ እነ ፍራንስ ፋኖ ሁለቱም ቦታ ተሳትፈዋል። እስክንድር ቦጎሲያንም ሁለተኛው ስብሰባ ላይ 1959 ተሳትፏል። ዶክተር ብርሃኑ አበበ መጀመሪያው ላይ ተሳትፏል።
100% ኢትዮጵያዊ፣ 100% አፍሪካዊ፣ 100% የዓለም ዜጋ ነኝ ብለው ያምኑ የነበረው የኪነ ጥበብ ሀያሲና የኤሜ ሴዘር፣ የአርተር ራምቦ አጥኚ ክፍለ ስላሴ ብጻት ናቸው የዛሬ የጨዋታ እንግዳችን። አቶ ክፍሌ፣ ከዚህ ከሴዘር ግጥም ላይ በፈረንሳይኛም ቢሆን አንድ ሁለት፣ መቼስ ትርጉሙን ባይገባን።
አይ፣ እንደ አቅሜ ተረጉማለሁ፣ ግድ የለም። Éthiopie, belle comme ton écriture étrange, qui avance dans les mystères tel un arbre d'épiphytes chargé. ኢትዮጵያ እንደ ስነ ጽሑፍሽ ቆንጆ፣ ኢትዮጵያ በምትራመጅበት ጊዜ ቀጥ እንዳለ እንደ ባህር ዛፍ ሆነሽ የምትሄጂዋ ቆንጆ፣ የንግሥት ሳባ አገር፣ Reine de Saba, reine de Saba, qu'en dit l'oiseau, Simorgh en cas። የሚከተልሽ አሞራ ምን ይመስላል? ምን ይላል? Et ô Éthiopie mère፣ ኤሆ እናት ኢትዮጵያ፣ እንደዚህ እያለ ይቀጥላል። እና መደምደሚያው ላይ አሁን አፍሪካ አንድ ቋንቋ መናገር ጀመረች። ምክንያቱም ይህንን ግጥም የጻፈው አፍሪካ አንድነት ድርጅት በተመሰረተበት ወቅት ስለሆነ ስለ በዛ ነው የሚደመደመው። Et s'il y eut les us, les souks, les mulets፣ በቅሎቹም እንጀራ በዩም ጠጅ ጠጪውም ይህ ሁሉ ተሰባስቦ አንድ አዲስ ቋንቋ አፍሪካ ለማናገር የጀመረችበት ጊዜ መሬት ናት ይላል።
ግሩም ነው። በጣም ረጅም ጊዜ ፈጅቷል አፍሪካ አንድ ቋንቋ እስከሚናገር ድረስ። ለማንኛውም ጅምሩ ነበረ ማለት ይቻላል።
የቋንቋ ልዩነት የማይቀር ነገር ነው፣ አለ።
የአስተሳሰብ ማለት ነው።
የአስተሳሰብ አንድነት ግን
ምክንያቱም ፍራንኮፎን አፍሪካ፣ የፈረንሳይኛ ተናጋሪው አፍሪካ ለብቻው፣ የእንግሊዙ እንደዚህ፣ በዚህ እንኳን ብናየው ማለት ነው።
አሁንም አለ። ግን ዋናው ነገር እሱ ሳይሆን ኤሜ ሴዘር የራሳችንን ቋንቋ የምትናገር ዓለም ብሎ በሚልበት ጊዜ ሀገራችንን የፍራንኮፎን፣ የአንግሎፎን፣ የግራማፎን፣ የቴሌፎን የሚባለውን ነገር አልፎ አንድ common የሆነ ነገር እናድርግ ማለት የእያንዳንዳችን ቋንቋ ተከብሮ ማለት ነው። የእያንዳንዳችን ቋንቋ ፈረንሳይ አይደለም፣ እንግሊዝ አይደለም።
አስተሳሰብ
ኢትዮጵያ ውስጥ በምንሄድበት ጊዜ ስንት ቋንቋ አለ? እያንዳንዱ ቋንቋ መከበር አለበት እና እርግጥ አንድ common የሆነ ቋንቋ መኖርም አለበት።
እኛ ሀገር ውስጥ at least ከቴዎድሮስ ጀምሮ በአማርኛ ነው lingua franca የምንገናኘው። ግን ይህም በሚሆንበት ጊዜ የቀረው ቋንቋ መጥፋት አለበት ማለት አይደለም። እንዲያውም መዳበር አለበት። እና ይህን አንድ ቋንቋን ከሌላ፣ አንድ ሃይማኖት ከሌላ የሚያጋጭ እንትን አስተሳሰብ፣ ቁንጅና ማለት ምንድን ነው? ቁንጅና የምለው ያን ሁሉ ቀለም ያን ሁሉ ሃይማኖት ይዛ የምትሄድ ሀገር ናት። እኛ ሀገር ይሁዳ አለ፣ ፈላሻዎች፣ እስላሙ አለ። መጀመሪያ መሐመድ ባለበት ጊዜ የመጣ እስላም ሃይማኖት ነው። ክርስቲያን ሁለተኛ ክርስቲያን ሀገር ነን ከአርመን ቀጥለን። ስለዚህ ያ ሁሉ በሚካሄድበት ጊዜ ብዙ ጊዜ ከግራኝ በስተቀር ጥቂት ጊዜ ነው እሱ በሃይማኖት አልተጋጨንም። ግን ይህ እንደዚህ አይነቱ ነገር ካልታሰበበት በመቀራረብ ፋንታ ሊያጋጨን ይችላል። ደግነቱ ለምሳሌ እኔ ብዙ ጊዜ አንዳንድ ጊዜ ሳስብ ደስ የሚለኝ ወደ ወሎ ሲኬድ እስላሙና ክርስቲያኑ እኮ በደንብ ተጋብቶ ተደባልቆ መለየትም አይቻልም። ስለዚህ ሁል ጊዜ ለምንድን ነው በደህና ሁኔታ የሚሳካውን በማየት ፋንታ መጥፎ ላይ ነው የምናተኩረው? የሰው ልጅ ጠባይ እንደዚህ ነው። ምናልባት በእጅ የያዙት ወርቅ መዳብ የሚያሰኘው እንደዚህ አይነት አስተያየት ሊሆን ይችላል።
ስለዚህ ኤሜ ሴዜር
ተስፋ አለኝ።
ተስፋ አለኝ።
ወደፊት ጥቁር ሰዎች ፈለጉም አልፈለጉም የእነሱም ተራ ይመጣል። ደሞ እዛ ተራ የሚመጣበት የራሳቸውነትን ሳያፍሩበት ተቀብለው ሳይከፋፈሉ ልዩነታቸውን አስከብረው አንድነታቸውን ሊሰሩ ይችላሉ። ልዩነትና አንድነት መካከል የሚጋጭ ነገር አይደለም። ሁለቱም ያው ገጽ ነው። ልዩ ብዙ ቋንቋ ያለበት continent ነን። እኛ ብቻ አይደለንም። እና ይሄ በመከፋፈል ፋንታ እንዴት ነው የሚያቀራርበን የሚባለውን ጥያቄ በማሰብ ነው። የመንግስት ክልሎች ብዙ ጊዜ ይለዋወጣሉ። ዛሬ ሱዳን ውስጥ የሚካሄደውን ሁኔታ በምናይበት ጊዜ፣ ትናንትና እኛም ላይ ኤርትራ ላይ በምናይበት ጊዜ ዋናው ነገር የነገውን አንድነት መብታችንና እድላችንን በሩን አንዝጋ። ይመጣ ይሆናል። በስምምነት ያለ አንድነት ይሻላል በውሸት ላይ ከተመሰረተ አንድነት ወይም በጉልበት ላይ ከተመሰረተ። በብረት አንድነት ሊፈጠር አይቻልም። አንድነት የሚፈጠረው እኔ ያኛውን ሳከብር፣ ያኛው እኔን ሲያከብር ነው። እና ይሄ ሊሆን የሚችለው አሁን በውይይታችን ላይ አንዳንድ የጠቀስናቸው ሰዎች በእንደዚህ አይነት ነገር ጠለቅ ባለ ሁኔታ ያሰቡ ደራሲዎች
ናቸው። አቶ ክፍሌ፣ በእርሶም ጥናት ውስጥ ያለው የአርተር ራምቦ አስተዋጽኦ ነው። በተለይ በአድዋ ጦርነት ላይ ብዙ ጊዜ አርተር ራምቦን የሚታይበት መልኩ አንድ ወጣት ገጣሚ መጣ ወደ ኢትዮጵያ። ኢትዮጵያ ከመጣ በኋላ ለኑሮ አንዳንድ የንግድ ስራዎችን ይሰራ ነበር ነው። በተለይም የኮንትሮባንድ ንግድ ስራዎችን ይሰራ ነበር የሚል ነው። ከዛ ሌላ በእርሶ አስተሳሰብ ወይም በእርሶ ጥናት የሚሉን ነገር አለ? የሚያብራሩልን ነገር አለ?
አዎን፣ ብዙ አለ። አንደኛ እሱ ደራሲነቱን ያቆመው በ21 ዓመቱ ነው። ኢትዮጵያ የመጣው በ27 ዓመቱ ነው። ማዕከሉ ላይ ብዙ ሀገሮች ሄዷል። ብዙ ሀገሮች ሄዷል። ኢትዮጵያ የመጣው አንድ ቡና መግዛትና መሸጥ የፈለገ ኩባንያ አደን office ኡ ያለ ልኮት ነው ሀረር። እና በእኛ በኩል የቡና ንግድ ኤክስፖርት ማድረግ አልፈለግንም። ግን የመጣበት ዓመተ ምህረት ወደ 1881 ስለሆነ አዝማሚያው ኢትዮጵያን ለመውረር ቀስ በቀስ እየታሰበ መሆኑን ቁልጭ ባለ ሁኔታ አውሮፓ ውስጥ ያለ ሰው ያውቀዋል። እና 1885 ከ4 ዓመት በኋላ የቤርሊን አፍሪካን ቅርጫ የተገባበት ድርድር በሚካሄድበት ጊዜ የእኛ ንጉሶች መሳሪያ ይፈልጉ ነበረ። ይሄ እንዳንከፋፈል ለአፄ ዮሐንስም መሳሪያ የሚያቀርቡ አሉ፣ ለአፄ ሚኒሊክም የሚያቀርቡ አሉ። የዛን ጊዜ የሸዋ ንጉሥ ናቸው እሳቸው። እና ረምቦ ሐረር ውስጥ ከራስ መኮንን ከጃንሆይ አባት ጋር በጣም ወዳጅ ይሆናል። አንድ ኢትዮጵያዊ እህታችንን ያገባል እና መሳሪያ እባክህን አምጣልኝ ይባላል። መንግስታት ከልክለዋል ለኢትዮጵያ እንዳይሸጥ። ስለዚህ ያንን ኩባንያውን ሄዶ አይ እነሱ የሚፈልጉት አሁን መሳሪያ እንድናመጣ ነው ይላል። የለም እኛ እዛ ላይ specialty የለንም ሲሉ ከአንድ ጓደኛው ጋር አንድ ትንሽ ኩባንያ አድርጎ እኛ በጠየቅነው መሰረት ሁለት ጊዜ መሳሪያ አቅርቧል። አንድ ጊዜ 2000 ጠመንጃና 60,000 ጥይት፣ ሁለተኛው ጊዜ ደግሞ 3000 ጠመንጃና ግማሽ ሚሊዮን ጥይት። ይሄ ሁሉ የሚሆነው ወደ 1888 ማለት ከአድዋ ጦርነት 6-7 ዓመት በፊት ነው። ስለዚህ ጥቂትም ብትሆን ያቺ እሱ ያመጣት መሳሪያ እኛ ነጻነታችንን ለማስከበር ጠቅማለች። እና ይሄ ኮንትራባንድ የሚባለው እንትን ደግሞ ተደጋግሞ የሚሰማ ነገር ነው። የብዙ አፍሪካውያኖች ድካም ብዬ የምለው፣ ኢትዮጵያውያኖች ጭምር፣ ወዳጆቻችንን ሳናውቅ በደንብ ሳንመራመር ከውጭ ያሉት ሰዎች ጠላት አድርገው ያቀርቡልናል። ጠላቶቻችንን ደግሞ ወዳጅ አድርገው ያቀርቡልናል። ዞሮ ዞሮ እኛንን ራሳችን አበጥረን ማነው ወዳጄ ማነው ጠላት የሚባለውን ነገር ማወቅ ያለብን እና ስለ ረምቦ ስንመራመር ይህንን ነገር ማስገንዘብ አለብን። እና ቀስ በቀስ እኛ የእኛ ረምቦ አስተያየት እንዲኖረን ያስፈልጋል። ይህ የኮንትራባንድ ሰው አይደለም። አገሬ ልትወረር በደረሰበት ጊዜ መሳሪያ አምጥቶ open በሆነ market ነው፣ market economy የጀመረ ወጣት ነው። እና ስለዚህ
ስለ ግጥሞቹሳ እንግዲህ የተረዳሁት የነበረው ሀረር በነበረ ጊዜም ይጽፍ እንደነበር ነው እና
ፈጽሞ አልጻፈም።
ሚውዚየም ሀረር አለው። አሁን ቤቱ የነበረውን ወደ ሚውዚየም ተቀይሯል።
Twin city ሆኑ። እሱ የተወለደችባት ሀገርና ሀረር እዛ ብዙ ስለቆየ እግሩን ተቆርጦ በሚያጣጠርበት ጊዜ እኔ መቀበር የምፈልገው እዛ ሀረር ፀሐይ ያለበት ሀገር ነው በሚል መሰረት የተናገረ ሰው ነው። ግን እሱ እንዳልኩሽ በ21 ዓመቱ የግጥሙን ነገርና የጽሁፉን ነገር ያቆመ ሰው ነው። ግን በዛ እድሜው የጻፋቸው ነገሮች እስካሁን ድረስ ዘለቄታ ያላቸው ከግጥሙም በላይ፣ ለምሳሌ ከ5000 ዓመታት ከወንድ አገዛዝ ከወንድ አጨቋቆን በኋላ ሴት ልጅ ተራዋን በኑሮዋ ተታግላ የዕለት እንጀራዋን የምታሸንፍበት ሙያ በምትይዝበት ጊዜ እኩል የመሆን ዕድላችን ከፍ እያለ የሚመጣበት ጊዜ እየተቃረበ ነው ብሎ በ17 ዓመቱ እንደዚህ አይነት ጥልቀት ያለው ነገር አስተያየት ያደርጋል። እና ይሄ ቀስ በቀስ የደረሰ ነገር ነው። እና እዛው ጽሁፍ ላይ 15th of May 1871 የጻፋት ወረቀት ናት ላስተማሪው። ምን ይላል? ወደፊት የምንኖረበት ዓለም materialist ዓለም ነው የሚሆነው። ዛሬ ይሄ አይደለም ቁልጭ ብሎ የሚታየው። እንግዲህ የነቢይነት የርቆ አስተሳሰብ በሕፃንነቱ ያለው ወጣት ነው። እና ዛሬ ለኢትዮጵያውያን የራዲዮ ሰሚዎች ደስ ብሎኝ ልገልጽ የምፈልገው በ11 ዓመቱ የተወለደበት ሀገር አማርኛ መማር ጀምሮ ነበረ።
የአማርኛ ትምህርት ይሰጥ ነበር።
የታተሙ መጽሐፎች አሉ። ከመጽሐፍ ላይ ለቃቅሞ አማርኛ በራሱ በ11 ዓመቱ በጣም ንቁ የነበረ ወጣት ነው። እና አሁን እነ ቦብ ዲላን የምታያቸው፣ እነ ጂሚ ሞሪሰን የምታያቸው በሱ በጣም inspire የሆኑ ሰዎች ናቸው። ግን መጽሐፉን ያቆመው በ21 ዓመቱ ነው። ኢትዮጵያ ሆኖ ግን ብዙ ለእህቱ ለእናቱ እንደዚህ አይነት ነገር እፈልጋለሁ። አንዳንድ ጊዜም ደግሞ እንዲህ ይበሳጫል። ኢትዮጵያ ውስጥ ባለው ሁኔታ ልክ እንደ ማንኛውም ኢትዮጵያዊ አንዳንድ ጊዜ እንደምንበሳጭ በምናየው ሁኔታ ደብዳቤዎች ነው። እና ከራስ መኮንንና ከአፄ ምኒልክ ጋር correspondence አለው ሰውዬ። እና ምን ያህል ከሀገራችን ሁኔታ ጋር ህይወቱ ያስተጋባ መሆኑን ያሳያል። የሞተው በ37 ዓመቱ ነው። ወጣት ሆኖ ነው የሞተው። እና እኔ አሁን ጣል ያደረግኩበት ግጥም ላይ ነቢየ ልዑላን ያሰኘኝ እንዳልኩሽ የኔ እህት ርቆ የማሰብ ችሎታ ስላለው ነው።
ዛሬ በጨዋታ ያቀረብንላችሁ 100% ኢትዮጵያዊ፣ 100% አፍሪካዊ፣ 100% የዓለም ዜጋ ነኝ ብለው ያምኑ የነበረውን የኪነ ጥበብ ሀያሲ የኤሜ ሴዘር የአርተር ራምቦ አጥኚ የክፍሌ ብጻት ጨዋታ የመጀመሪያ ክፍል ይህን መሳይ ነበር። ለአሁኑ ለመሰናበቻ ይህን ዘፈን መርጠናል። ከጥቂት ፋታ በኋላ ሁለተኛውን ክፍል ይዘንላችሁ እንቀርባለን። የረፍት ቀናችሁን ከእኛ ጋር በጨዋታ ስለምታሳልፉ ደስታው የኛ ነው። ሸገር 102.1 የእናንተ ሬዲዮ።